ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንዴት ናችሁ? ከኢትዮ አርሰናል ፋንስ የዩቲዩብ ገጽ የሚተላለፈው ፕሮግራም ነው። በእኔ እና በግርማ ታደሰ አማካኝነት ወደ እናንተ የሚቀርበው ፕሮግራም ማለት ነው። ዛሬ እንግዲህ አርሰናል እና ሌሎች ክለቦችን የሚመለከቱ የዝውውር ጉዳዮችን እና አንዳንድ ነገሮችን ወደ እናንተ አደርሳለሁኝ። ከፕሮግራሙ ጋር ሀብታሙ አስማማው ነኝ። አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። አርሰናል ወደሚመለከተው ዜና ሳልፍ አርሰናል እንግዲህ ከቤኔፊካ አሌክስ ግሪማልዶ የተሰኘ የግራ መስመር ተከላካይ በ7 ሚሊዮን ፓውንድ ለማስፈረም ጥረት እያደረገ እንደሆነ እንግዲህ የተለያዩ የመገናኛ ብዙኃን እየዘገቡ ይገኛሉ። አርሰናል የግራ ተከላካይ በጥብቅ እንግዲህ ክረምቱ ሙሉ ሲፈልግ እንደነበረ ይታወቃል። የነ ሊሳንድሮ ማርቲኔዝ እና የነ አሮን ሀይኪ ዝውውር አልተሳካም። አሮን ሀይኪ በቅርቡ ብሬንትፎርድን ተቀላቅሏል። ሊሳንድሮ ማርቲኔዝም እስካሁን በእርግጥ በይፋ አያክስን አልለቀቀም፣ ግን ወደ ማንቸስተር ዩናይትድ ከቀድሞ አሰልጣኙ ጋር ይሄዳል ተብሎ ይጠበቃል። ስለዚህ አርሰናል ግራ ተከላካይ መፈለጉን አሁንም እንደቀጠለ ነው። ስለዚህ ይሄኛውን ስፔናዊ የግራ መስመር ተከላካይ አሌክስ ግሪማልዶን ከቤኔፊካ ለማስፈረም ጥረት ላይ እንደሆነ እንግዲህ የተለያዩ የመገናኛ ብዙኃን እየዘገቡ ይገኛሉ። ለኬራን ቴርኒ ተጠባባቂ፣ እንዲሁም ኬራን ቴርኒ እንደሚታወቀው ጉዳት የሚያስቸግረው ተጫዋች እንደሆነ ይታወቃል። ስለዚህ የእሱ backup ተከላካይ አርሰናል ያስፈልገዋል። ስለዚህ ይህን ተጫዋች እየተመለከተ እንደሆነ የተለያዩ መረጃዎች ያመለክታሉ። ከዛ በመቀጠል እንግዲህ አርሰናል የሚመለከተው ሌላኛው ጉዳያችን ምንድን ነው? ሉካስ ፓኩዌታ እንግዲህ ብራዚላዊ የኦሎምፒክ ሊዮን የመሀል መስመር አማካኝ ተጫዋች እንግዲህ አርሰናል በጥብቅ እየፈለገው እንደሆነ ይታወቃል። ኦሎምፒክ ሊዮን ተጫዋቹን ትክክለኛ ዋጋ ከቀረበለት ለመሸጥ ፈቃደኛ መሆኑን አሳውቋል። ሊዮን ከተጫዋቹ የሚፈልገው 65 ሚሊዮን ፓውንድ እና ከዛ በላይ የሆነ ዋጋ ነው። ስለዚህ አርሰናል ይህንን ተጫዋች ለመግዛት ይህን ያክል ገንዘብ ማውጣት ይጠበቅበታል ማለት ነው። እንግዲህ አርሰናል በእርግጥ ሉካስ ፓኩዌታ አርሰናል የሚፈልገው አይነት ተጫዋች ነው ብዬ አላስብም በግሌ። ምክንያቱም ሉካስ ፓኩዌታ የ more of 8 ቁጥር ተጫዋች ነው። አርሰናል ደግሞ በዚህ ሰዓት እየፈለገ ያለው የቶማስ ፓርቴ ቦታ ላይ የሚጫወት የ6 ቁጥር ወይም destroyer ተጫዋች ነው። ስለዚህ አንድ አይነት ተጫዋች ነው አርሰናል የሚያስፈልገው። ለማንኛውም ግን የዝውውር ዜናው እንግዲህ እየተነገረ ይገኛል። ሉካስ ፓኩዌታ ከሊዮን ወደ አርሰናል ማለት ነው። አርሰናል ተጫዋቹ ላይ እውነተኛ ፍላጎት አለው እየተባለ ይገኛል። እንግዲህ የሚሆነውን በቀጣይ የምናይ ነው የሚሆነው። ዊሊያም ሳሊባ እንግዲህ ባለፉት 2 ዓመታት በኦሎምፒክ ማርሴይ እና በሬን የተሳካ የውሰት ጊዜያትን ያሳለፈው እንግዲህ የፈረንሳዊ የ21 ዓመት ተከላካይ ነገ በይፋ አርሰናልን እንግዲህ የ pre-season ቡድን ይቀላቀላል። ወደ አሜሪካ አብሮ ይጓዛል ተብሎ ነው የሚጠበቀው። የፈረንሳይ ሊግ የዓመቱ ምርጥ ወጣት ተከላካይ ተብሎ የተመረጠ፣ እንዲሁም የ French ሊግ best 11 ውስጥ መካተት የቻለ፣ በጣም ተስፋ የተጣለበትና ለፈረንሳይ ብሔራዊ ቡድን ዋናው ቡድን ሁሉ ተጠርቶ ለዓለም ዋንጫና ለአውሮፓ ዋንጫ ማጣሪያ መጫወት የቻለ እንግዲህ በጣም ድንቅ ተጫዋች ነው። አርሰናል የዚህን ተጫዋች ውል ለማራዘም እየሰራ እንደሆነ እንግዲህ አንዳንድ መረጃዎች ያመለክታሉ። ኤዱ ጋስፐር እንግዲህ የተጫዋቾችን ውል ለማራዘም ቁርጠኛ የሆነ ፍላጎት አለው። ስለዚህ ዊሊያም ሳሊባ የአርሰናልን የልምምድ ከተቀላቀለ በኋላ ወይም ወደ አሜሪካ የሚደረገውን ቡድን ከተቀላቀለ በኋላ ውሉን ያራዝማል በአርሰናል ተብሎ ነው የሚጠበቀው። አርሰናል ተጨማሪ ኮንትራት ማራዘሚያ ውል አቅርቦለታል ማለት ነው። ይሄ በጣም ደስ የሚያሰኝ ዜና ነው። ዊሊያም ሳሊባ እስካሁን ለአርሰናል አንድም ጨዋታ ማድረግ አልቻለም። እንግዲህ በውድ ዋጋ በ27 ሚሊዮን ፓውንድ ከፈረንሳይ ከመጣ በኋላ ለአርሰናል ዋና ቡድን ተጫውቶ መጫወት አልቻለም። ስለዚህ በዚህ ዓመት ራሱን ለማሳየት በጣም ይጥራል ተብሎ ነው የሚጠበቀው። ከነ ቤን ዋይት ጋር ይፎካከራል ተብሎ ይጠበቃል። በጣም ጥራት ያለው ተከላካይ ነው። ስለዚህ አርሰናል ኮንትራት ለዊሊያም ሳሊባ ሊሰጠው ነው የሚለው ትልቅ ዜና ነው ማለት ነው። ይሄ የሚጠበቅ ነው። ሌላው እንግዲህ ጀርመናዊ ግብ ጠባቂያችን በርንድ ሌኖ ወደ ፉልሃም ሊያመራ እንደሆነ እንግዲህ የተለያዩ የመገናኛ ብዙኃን እየዘገቡ ይገኛሉ። አርሰናል ከበርንድ ሌኖ ሽያጭ 10 ሚሊዮን ፓውንድ የሚያገኝ ሲሆን ወደ ፉልሃም ነው የሚያቀናው። በጣም ድንቅ ግብ ጠባቂ ነው። ነገር ግን አምና ከሼፊልድ ሳይታሰብ በመጣው አሮን ራምስዴል bench ተደርጓል ማለት ነው። ራምስዴል አምና የሚገርም የውድድር ዓመት ማሳለፉን ተከትሎ በርንድ ሌኖ ተጠባባቂ ለመሆን ተገደዋል ማለት ነው። በዚህም ምክንያት አሁንም ተጠባባቂ ሆኖ መቀጠል ስለማይፈልግ እና ከወዲሁ አርሰናል ደግሞ የበርንድ ሌኖን ተተኪ ያዘጋጀ በመሆኑ አሜሪካዊ ግብ ጠባቂ ማት ተርነርን ማለት ነው። ስለዚህ እሱን በማምጣቱ ምክንያት በርንድ ሌኖ ከኤምሬትስ የመውጫው በር ላይ ቆሞ ይገኛል ማለት ነው። ስለዚህ ፉልሃም በጣም ድንቅ ግብ ጠባቂ ያገኛል ማለት ነው። እንግዲህ ከባየር ሌቨርኩሰን አርሰናልን ከተቀላቀለ በኋላ ለአርሰናል እጅግ በጣም ድንቅ ግልጋሎትን የሰጠ ግብ ጠባቂ ነው በርንድ ሌኖ። የማኑኤል ኖየር ደግሞ ተጠባባቂ በመሆን በጀርመን ብሔራዊ ቡድንም እንዲሁ እየተጠራ በተለያየ ጊዜ ጨዋታ ማድረግ የቻለ ድንቅ ግብ ጠባቂ ነው። በቅርብ ዓመታት አርሰናል ካሳየን ምርጥ በረኞች መሀል አንደኛው እንግዲህ በርንድ ሌኖ ወደ ፉልሃም በ10 ሚሊዮን ፓውንድ ለመሄድ እጅግ እንደተቃረበ የተለያዩ የመገናኛ ብዙኃን ዘ አትሌቲክስን ጨምሮ እየዘገቡት ይገኛሉ ማለት ነው። ሌላኛው በውሰት ተሰጥቶ የነበረው አማካኛችን ሉካስ ቶሬራ እንግዲህ አምና በፊዮረንቲና የተሳካ የውሰት የውድድር ዓመት እንዳሳለፈ ይታወቃል። የመግዛት አማራጭ ከነበረው ውሰት ጋር ነበረ እንግዲህ ወደ ፊዮረንቲና ያመራው። ነገር ግን ፊዮረንቲና የውሰት ሁሉ እንደተጠናቀቀ ተጫዋቹን ለመግዛት ፈቃደኛ ባለመሆናቸው ምክንያት እንግዲህ እስካሁን አርሰናልም ሳይቀላቀል በግሉ ብቻውን ልምምድ እየሰራ እንደነበረ ይታወቃል። ስለዚህ አሁን ሉካስ ቶሬራ ሚካኤል አርቴታ ቡድኑን እንዲቀላቀል ጥሪ አድርጎለታል ማለት ነው። ስለዚህ ወደ አሜሪካ ከሚሄደው የአርሰናል ስብስብ ውስጥ ነገ እንግዲህ የሚቀላቀል ይሆናል ማለት ነው። ስለዚህ ሉካስ ቶሬራ በአርሰናል የመቆየት እድሉ ሚካኤል አርቴታ ሳይፈልግም ጭምር ማለት ነው እየሰፋ መጥቷል ማለት ነው። ስለዚህ ሉካስ ቶሬራ ወደ አርሰናል ተመልሷል የሚለው ይህም ሌላኛው ዜና ነው። እንግዲህ የቀድሞ የአርሰናል legend ፖል ሜርሰን አርሰናል ከዩሪ ቴሌማንስ ይልቅ ሰርቢያዊን አማካኝ፣ የላዚዮ አማካኝ ሰርጌይ ሚሊንኮቪች ሳቪችን እንዲያስፈርም እንግዲህ ጥቆማውን ሰጥተዋል ማለት ነው። ሰርጌይ ሚሊንኮቪች ሳቪች በጣም የምንጓጓለት ቢሆን ብለን የምናስበው ዝውውር ነው። ነገር ግን ተጫዋቹ ዋጋ በጣም ውድ ነው። ከ60 እስከ 70 ሚሊዮን ፓውንድ ነው ላዚዮ ለተጫዋቹ የሚፈልገው። በጣም ቢሆን የሚያጓጓ አይነት፣ እንደ ደጋፊ የሚያጓጓ አይነት ዝውውር ነው። ነገር ግን ፖል ሜርሰን እንግዲህ ከዩሪ ቴሌማንስ ይልቅ ሰርጌይ ሚሊንኮቪች ሳቪችን አርሰናል ቢያስፈርም የተሻለ ነው የሚል አስተያየቱን ሰጥቷል። የዩሪ ቴሌማንስን ጉዳይ እንግዲህ እስካሁን አለየለትም። በቀጣይ ጊዜያት እንግዲህ የሚሆነውን አብረን የምናይ ነው የሚሆነው። ከአርሰናል ውጭ ያሉ የተጠናቀቁ ዝውውሮችን ስንመለከት ራሂም ስተርሊንግ እንግዲህ ባልተጠበቀ ሁኔታ ከማንቸስተር ሲቲ ወደ ቼልሲ የሚያደርገውን ዝውውር አጠናቋል። ዛሬ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው በስታምፎርድ ብሪጅ ተገኝቶ። ስለዚህ ራሂም ስተርሊንግ በ45 ሚሊዮን እንግዲህ የታየ በሚጨመር ተጨማሪ 5 ሚሊዮን add-ons ማለት ነው፣ በ50 ሚሊዮን ፓውንድ ከማንቸስተር ሲቲ ወደ ቼልሲ ዝውውሩ እንግዲህ almost የተጠናቀቀ ጉዳይ ሆኗል። በጣም አስገራሚ ነው። ቼልሲ በጣም ድንቅ ተጫዋች ነው ያገኙት። ባለፉት 3 እና 4 ዓመታት በወጥነት የተጫወተ ድንቅ እንግዲህ የመስመር ተጫዋች ነው ራሂም ስተርሊንግ። ጎሎችን የሚያስቆጥር፣ assist የሚያደርግና በጣም ጥሩ የማጥቃት ባህሪ ያለው ተጫዋች ነው። ሌላኛው ቼልሲ ናታን አኬን፣ የቀድሞ ተጫዋቹ ማለት ነው፣ በማንቸስተር ሲቲ ቤት የምናውቀውን ተከላካዩን ናታን አኬን ለማስፈረም ከተጫዋቹ ጋር በግል ስምምነት ላይ እንደደረሱ እና ከማንቸስተር ሲቲ ጋርም ድርድር እያደረጉ እንደሆነ እንግዲህ የተለያዩ የመረጃ ምንጮች እየዘገቡት ይገኛሉ። ናታን አኬ የቼልሲ አካዳሚ ተጫዋች እንደነበረ ይታወቃል። እንግዲህ ከቼልሲ ወደ ሳውዝሃምፕተን ሄዶ በውሰት ሲጫወት ነበር። ከዛ በተለያዩ ክለቦች በውሰት ሲሄድ ወደ በርንሌይ በውሰት ሄዶ ነበረ። ከዛ በኋላ ከበርንሌይ ደግሞ ወደ ታች ወደ ወረደው በርንማውዝ ሄዶ ነበር። ከበርንማውዝ ማንቸስተር ሲቲ ነው እንግዲህ የተቀላቀለው።